You can know the presence of an altar.
በአካባቢያችሁ አንድን መስዋዕት እየተቀበለ ያለን ነገር ማወቅ ትችላላችሁ። ታዲያ ይህ መሰዊያ እየተደረገለት ያለ ነገር በየትኛውም ቤተሰብ፣ በግል ሕይወታችሁ፣ በአገራችሁና በአካባቢያችሁ ይህ መስዋዕት እንዴት እየተደረገለት እንዳለና ሕይወታችሁ ላይ በተደጋጋሚ እየሆኑ ያሉ ነገሮችን ምን እንደሆኑ በማጤን ማወቅ ትችላላችሁ። አዎ፣ በእያንዳንዱ የግል ሕይወታችሁ፣ በቤተሰቦቻችሁ፣ በአገራችሁ እንኳን ጭምር ተደጋጋሚ አንድ ነገር እየሆነ ከሆነ በዛ ስፍራ ላይ ያ ነገር እንዲሆን እያደረገ ያለ አንድ መስዋዕት ተቀባይ አለ ማለት ነው። እየሰማችሁኝ ነው? ይህ በጣም ኃይለኛ ነገር እያወራኋችሁ ነው። አንድ መልካምም ሆነ መጥፎ ነገር በተደጋጋሚ በእናንተ አካባቢ እየተደረገ ከሆነ ያ ነገር እንዲሆን ምክንያት የሆነው አንዳች መስዋዕትን የሚቀበል ነገር በዛ አካባቢ አለ ማለት ነው። የሆነ መስዋዕት ስለተዘረጋ ነው ያንን መጥፎ ሆነ ጥሩ እየተከናወነ ያለውን ነገር፣ በተደጋጋሚ በሕይወታችሁ የሚፈጸመውን ነገር ኃይል እየሰጠው ያለ አንዳች መስዋዕት በዛ ዙሪያ አለ ማለት ነው። ያ ማለት አንዳች ጥሩ ነገር በሕይወታችሁ በተደጋጋሚ እየሆነ ከሆነ ያ ጥሩ ነገር እንዲሆን እያደረገ ያለ፣ ያንን ነገር እየሳበ ያለ አንዳች መስዋዕት እየተካሄደ ነው። በተመሳሳይ ሁኔታ አንድ መጥፎ ነገር በተደጋጋሚ በዙሪያችሁ እየተከሰተም ከሆነ ያንን መጥፎ ነገር እየጎተተ ያለ መስዋዕት እዛ አካባቢ ተፈጽሟል ማለት ነው። አንድ ሰው ግን እዚህ እያዳመጠኝ ያለ ሰው አለ? እናንተ ያ ነገር እንዳይሆን ምንም እንኳን ብትጥሩ አንድ ክፉ ነገር በሕይወታችሁ ግን በተደጋጋሚ እየተሽከረከረ እየተፈጸመ ከሆነ ከእናንተ ጥረት ባለፈ የሆነ ልታፈርሱት የሚገባ መስዋዕት በዛ ዙሪያ እየተደረገ ነው ማለት ነው። ይህንን ነገር በቀላል ነገር እንድትረዱ ላርጋችሁ። ለምሳሌ ድነትን ተመልከቱ። ድነት ማንም ሰው በየትኛውም ስፍራ በየትኛውም አገር የተቀመጠ ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ከተቀበለ ያ ሰው በእርግጥ መዳን ይችላል። ይሄ ግን የሚያሳየው ልክ ያ ሰው ጌታን ሊቀበል እጆቹን ሲያነሳ የሆነ መልአክ መጥቶ ያንን ድነቱን ያስፈጽምለታል ወይ ኢየሱስ መጥቶ ያንን ነገር ያደርግለታል ማለት አይደለም። ከድነት ጀርባ አንዳች የተደረገ ታላቅ መስዋዕት አለ። ኢየሱስ ክርስቶስ በመስቀል ላይ ራሱን ስለሰዋ በየትኛውም ዘመንና ጊዜ አንድ ሰው ጌታን ለመቀበል ሲወስን የዛ መስዋዕት ኃይል ያ ሰው ድነትን እንዲቀበል ያስታጥቀዋል። ይሄንን ነው የምላችሁ። በድነት ጀርባ ያለው የክርስቶስ መስዋዕትነት እስከዛሬ ኃይልን እንደሚሰጥ፣ ብዙዎች እንዲድኑ አቅም እንደሚሰጣቸው ሁሉ ምንም ነገር በሕይወታችሁ ሲፈጸም በተደጋጋሚ ያ ነገር እናንተ ባትፈልጉት እንኳን እየተፈጸመ ከሆነ አንዳች መስዋዕት ከዛ ነገር ጀርባ አለ ማለት ነው። አንድ ሰው ከኔ ጋር እየሆነ ነው። ይሄ ማለት አንድ ሰው ድነትን ለማግኘት ሲል ከአሜሪካ ኢትዮጵያ ድረስ መምጣት የለበትም። ድነት ማለት ማንኛውም ጾታ ሁኔታችሁን አልፎ፣ ያላችሁበትን ስፍራ አልፎ፣ ያላችሁበትን ማንነት አልፎ ማንም ሰው ጋር ለተቀበሉት መድረስ የሚችል ነገር ነው። ልክ እንደዛ ነው። ለድነት ኃይል የሰጠው ከድነት ጀርባ የተደረገው ያ ትልቅ መስዋዕት እንደሆነ ሁሉ በእያንዳንዱ በዙሪያችሁ በተደጋጋሚ በሚደረጉ ነገሮች ጀርባ አንዳች መስዋዕት አለ። ለምን የሞተ ሰው በሕይወት የሌለ ሰው እንኳን አይሆንም? ይህንን መልእክት በ message ወይም በተለያየ ሚዲያ ተቀምጦ እንኳን ሰው ቢያደምጥ ድነትን ለማግኘት ምንም ነገር አይከለክለውም። ማንም ሰው በልቡ አምኖ ያንን የተላለፈ መልእክት አዳምጦ ጌታን ከተቀበለ ከጌታን ከመቀበል ጀርባ የተከፈለው መስዋዕት ያን ሰው እንዲድን ኃይል ይሰጠዋል። አዎ፣ ድነት የተደገፈው በጠንካራ መስዋዕት ነው። ሌላ ምሳሌ ልንገራችሁ። ለምሳሌ ስለ አይሁድ ሕዝብ እስቲ ተመልከቱ። እኚህ የአይሁድ ሕዝቦች ከጀርባቸው በጣም ጠንካራ የተፈጸመ መስዋዕት አለ።
እነዚህ ህዝቦች የትም ሀገር ቢኖሩ ህዝቦቹ አይሁድ ብቻ ከሆኑ ያ የመስዋዕት ኃይል በእነሱ ህይወት ላይ ይሰራል። እንዲሁም ይገርማችኋል፣ እነዚህ ህዝቦች አብዛኛዎቹ ጌታ ኢየሱስን እንኳን የተቀበሉ አይደሉም። ነገር ግን ከጀርባ ያለው መስዋዕት እነዚህ ሰዎች በአገራቸው ውስጥ ይሁኑ አይሁኑ፣ በየትም ምድር እንኳን ቢሆኑ በዓለም ላይ የበላይ የሚያደርጋቸው አንዳች የመስዋዕት ኃይል በእነሱ ላይ አለ። እባካችሁ ትኩረት ሰጥታችሁ ስሙኝ። እነዚህ አይሁዶች ይወቁትም አይወቁትም እንዴት እንደሆነ ባይገባቸውም ቢገባቸውም ከሆነ ሰው ጋር ሲሆኑ እነሱን የበላይ የሚያደርግ አንዳች የመስዋዕት ኃይል ከጀርባቸው አለ። ምን ነው ይሄ ነገር ለአፍሪካውያኖችም በሆነ? እየተግባባን ነው። ልክ እንደዚሁ ነው። ድነት ከጀርባው በአንዳች ጠንካራ በሆነ በመስዋዕት ኃይል የታጀበ ነው። ለዛ ነው ኢየሱስ በየክፍሉ እየሄደ በየሰፈሩ እየሄደ ተመልከቱኝ፣ እኔ ኢየሱስ ክርስቶስ ነኝ፣ እኔ ነኝ ማድናችሁ፣ አሁን ተቀበሉኝ ማለት የማያስፈልገው። በዛ በመስቀል ላይ የከፈለው መስዋዕትነት፣ ያ መስዋዕት እስከ ዛሬ ድረስ ድነትን ለሚፈልጉ ሁሉ ኃይል እየሆነ ያድናቸዋል። አሁን ዝግጁ ናችሁ? ወደ ዋናው መልእክቴ ልመጣ ነው። እስካሁን ያየነው መልካም ተጽዕኖ የሚፈጥሩ ጥሩ የሆኑ መስዋዕቶችን ነበር። አሁን ደግሞ የምነግራችሁ አጋንንታዊ የሆኑ ወይም ክፉ የሆኑ መስዋዕቶች ያሉባቸው፣ ከጀርባቸው በእንደዚህ አይነት መስዋዕቶች ኃይል እየተሰጣቸው ያሉ በህይወታችን ላይ የሚከናወኑ ነገሮችን ልንገራችሁ። ለምሳሌ በህይወታችሁ ላይ በተደጋጋሚ እየተፈጸመ ያለ ክፉ ነገር ወይም ደግሞ መውጣት ያልቻላችሁባቸው እጅግ በጣም ጠላልፈው የያዟችሁ ሱስ፣ የትኛውም አይነት ደጋግማችሁ እያደረጋችኋቸው ያሉ ከዛ ነገር መውጣት ያቃታችሁ ሱሶች ከጀርባቸው አንዳች መስዋዕት ስላለ ነው። እየሰማችሁኝ ነው? ቆይ የተወሰኑትን ልዘርዝርላችሁ። እነዚህን ስዘረዝርላችሁ ግን በህይወታችሁ ላይ ከነዚህ አንዱ በህይወታችሁ ላይ እየተከናወነ ከሆነ ወደዳችሁም ጠላችሁም አወቃችሁትም አላወቃችሁትም ከጀርባ እነዚህ ነገሮች እናንተ ላይ እንዲጣበቁ ኃይል እየሰጣቸው ያለ የመስዋዕት ኃይል አለ ማለት ነው። ዘረዝራቸው ነው። ዝግጁ ናችሁ? አንደኛ፣ ሚስጥራዊ የሆኑ ህመምና በሽታዎች ካሉባችሁ። አዎ፣ ሚስጥራዊ የሆኑ ህመምና በሽታዎች በግል ሊሆን ይችላል፣ እንደ ቤተሰብ ሊሆን ይችላል፣ ወይ እንደ አካባቢ በዛ ሁኔታ ላይ የተያዛችሁ ከሆነ ከዚህ ሚስጥራዊ ከሆነ በሽታና ህመም ጀርባ አንዳች መስዋዕት አለ ማለት ነው። ብዙ ጊዜ እንዲህ አይነት በሽታዎች ስትሰሙ በሕክምና በቤተሰብ የሚተላለፍ ነው ትባላላችሁ። እኔ ሕክምናን እያጣጣልኩኝ አይደለም፣ ግን አሁን ቆሜ እያወራ ያለሁት በመንፈሳዊ ዓለም ካለ በከበደው ሚስጥር ሆኜ ነው። ብዙ ጊዜ እናትየው በዛ በሽታ ታማለች፣ አባትየው ያ በሽታ አለበት፣ ወንድምየው አለበት፣ ቤተሰቡ በሙሉ ይጥለቀለቃል። እመኑኝ፣ እውነቴን ነው የምለው፣ እንዲህ አይነት ነገር ውስጥ ያሉ ሰዎች ምክንያቱ ዋናው በነሱ ጀርባ በዚህ በሽታ ጀርባ አንዳች መስዋዕትን እየተቀበለ ያለ አካል ስላለ ነው። ሁለተኛው፣ ማንኛውም አይነት ወሲባዊ ጥቃቶች ወይም ከወሲብ ጋር የተገናኘ ክፉ ልምምዶች፣ እነዚህ በሕይወታችሁ ላይ ተደጋግመው የሚዞሯችሁ ከሆነ ከጀርባቸው አንዳች መስዋዕት ስላለ ነው። ለዛም ነው በአንዳንድ ቤተሰቦች ወይ በአንዳንድ አካባቢዎች ላይ እንደዚህ አይነት የነውር ልምምዶችን እንደ ቀልድና እንደ ነገሩ ዝም ብላችሁ ልትሰሙ ትችላላችሁ። አንድ ትንሽዬ ሕፃን ልጅ ከሆነ ትንሽዬ ሰው ጋር የማይሆን ግንኙነት ውስጥ ሲያደርጉ ወይ የመደፈር አደጋ ሲደርስባቸው፣ በአካባቢያቸው ያልተለመደ ግንኙነት ሲያደርጉ እንዴት እንኳን ወደዚህ ነገር ሊሳቡ ቻሉ ብላችሁ ልትጠይቁ ትችላላችሁ። ድንገት በዛ ቤት ውስጥ የሚወለድ ልጅ ድንገት በእንደዚህ አይነት ወሲባዊ ነገር ውስጥ ሲሳብ ልታዩት ትችላላችሁ። እያወራሁ ያለሁት ይህንን ነው። የመፈለግና ያለመፈለግ ጉዳይ አይደለም። በዚህ ነገር ውስጥ ግን ተገደው እንዲገቡ የሚያደርጋቸው ከጀርባ አንዳች መስዋዕት ስላለ ነው። ሶስተኛው ጭንቀትና የአእምሮ ህመምን በተመለከተ ያሉ ጉዳዮች ናቸው።
ታውቃላችሁ፣ ብዙ ሰዎች ሳይፈልጉትም ሆነ ፈልገው ወደዚህ ወደ ጭንቀትና ወደ አእምሮ ህመም የሚገቡት ፈልገውና ወደው ላይሆን ይችላል። አብዛኛው የእንደዚህ አይነት ችግር ከጀርባ የሚቀነባበር የመስዋዕት ኃይል እንዳለ ማሳያ ነው። ለእንደነዚህ አይነት ሰዎች ማማከር ወይም ደግሞ ሕክምና መውሰድ መፍትሄ አይሆንላቸውም። ለምን ሲባል ከጀርባ አንዳች መስዋዕት አለ። አስተውሉ። ኢየሱስ ያንን እብድ ሰው፣ ራሱን የሳተ ሰው ሲያገኘው ምንድን ነበር ያደረገው? ያ ሰው የሚኖርበት የነበረው ስፍራ ራሱን በመጉዳትና በመቃብር አካባቢ ሆኖ ብቻውን ነበር የሚኖረው። ታዲያ ይሄ ከእብደቱ ጀርባ አንዳች አጋንንት ተጠናውቶት እንደነበረ ማሳያ ነው። አዎ፣ አንዳች መስዋዕት አለ። አራተኛው ጥንቆላና ጣዖት አምላኪነት። ጥንቆላና ጣዖት አምላኪነት በዚህ ዘመን ለማመን በሚከብድ ሁኔታ ብዙ አማኞች እንኳን ሳይፈልጉት ወደዚህ ባህላዊ በሚመስል የጣዖት አምላኪነት ውስጥ ሲተሳሰሩ ታያላችሁ። ይሄ ምናልባት የተቀባ ኃያል የእግዚአብሔር ሰው ተብላችሁ ሊሆን ይችላል። ወይም ደግሞ አንድ ቀላል የሆነ ነጋዴ በከተማ ውስጥ የሚኖር normal ሰው ልትሆኑም ትችላላችሁ። እንዴት እንደሆነ ግን ሳታውቁ ድንገት በሆነ ዘመን በሆነ ወራት ጠብቃችሁ ከአያት ከቅድመ አያት የተላለፈ ስነ ስርዓትን ለማከናወን ወደሆነ ስፍራ እንድትሄዱ ያስገድዳችኋል። ያንንም ነገር ስታደርጉ ምንም አይነት ከባድ ስሜት አይሰማችሁ። ይሄ ጥንቆላ አምልኮና ማንኛውም ጣዖት አምልኮ ከጀርባ አንዳች ያልፈረሰ መስዋዕት እንዳለው ማሳያ ነው። እንዴት እንደሆነ በማታውቁት ሁኔታ በዛ ዙሪያ አንዳች የሚያስፈራራ ነገር አለ። ይሄ ከአያት የመጣ ነው፣ ይሄን ነገር ከነካ እንዲህ ይሆናል፣ እንዲህ ይሆንብሃል ይባላል። ታዲያ ነገሩ ሳይገባችሁ እናንተ በንቀት መንፈስ ሆናችሁ ያንን ነገር እንደ ቀልድ ገለባብጣችሁት ስታልፉ በሕይወታችሁ ውስጥ ብዙ ምስቅልቅል ነገር መፈጠር ይጀምራል። ይህ እንዴት ሊሆን ቻለ? አይዟችሁ፣ ይህ ትምህርት ለማስፈራራት አይደለም። በዚህ ትምህርት መጨረሻ ላይ ግን አንዳችን ድል የምናደርግበትን መንገድ ታያላችሁ። እመኑ፣ ድል የሚገኘው ከእውነት በመሸሽ አይደለም። ይልቁንስ እውነትን በማወቅ ድልን ማግኘት ይቻላል። አምስተኛው ሕይወታችሁ የማይነቃነቅ እንዲሆንና የምትዘገዩ እንድትሆኑ የሚያደርግ መስዋዕት። ሕይወት እንዳይነቃነቅ የሚያደርግ የሚያዘገይ መስዋዕት። እንዲህ ሲባል ሰምታችሁ ታውቃላችሁ? አንዳንድ ጊዜ በእንግሊዝኛ ስም አውጥተውለት እንዲህ ይሉታል፣ near success syndrome። ይሄ ነገር ምን ማለት ነው? ሰዎች ልክ ወደ አንድ ስኬት ጫፍ ጋር ይደርሱና ስኬቱ ይበላሽባቸዋል። እንዲህ አይነት ሰዎች ሁል ጊዜ በተለምዶ ልክ የስኬት ማማ ጫፍ ላይ ያንን ነገር አገኘሁት ያስኩት ብለው ያዩታል እንጂ በፍጹም የማያገኙት ሰዎች ናቸው። ተመልከቱ፣ እንዲህ አይነት ሰዎች ለስራ interview ይቀጠራሉ። Interview ን ካደረጉ በኋላ interview ን አያርፉ። ወይም ደግሞ አንድን ትልቅ ቢዝነስ ሊጀምሩ ጫፍ ጋር ይደርሱና ሁሉን ነገር ጨርሰው ልክ ቢዝነስ ውስጥ ሊገቡ ሲሉ ይፈርስባቸዋል። ሁል ጊዜ የአንድን ነገር ጅማሬ ያዩታል፣ ፍጻሜውን ግን ማየት አይችሉም። ይሄ ከጀርባ ያለ አንድ መስዋዕት እንዳለ ምልክት ነው። እመኑኝ ይህንን ስላችሁ አንዳንድ ሰዎችን ባጠገባችሁ ልታዩ ትችላላችሁ። በሚያደርጉት ነገር ሁሉ በጣም በልዕቀትና በስኬት ነው የሚያደርጉት፣ ግን በፍጹም አይጨርሱትም። እመኑኝ፣ ከጀርባ ያለ የአንዳች መስዋዕት መኖር ምልክት ነው። ትላልቅ ቢዝነስ መጀመር ይችላሉ፣ ነገር ግን ለ3ና ለ4 ወር ማስቀጠል አይችሉም። ትላልቅ company ዎች፣ ድርጅቶች እንዲሁም አገልግሎቶች እንኳን መጀመር ይችላሉ፣ ነገር ግን መቀጠል ይከብዳቸዋል። ይህ የሚያሳየው ከጀርባ ያለ አንዳች ያልፈረሰ መስዋዕት እንዳለ ነው። ሌላው ደግሞ መካንነትና የአጭር ጊዜ ስኬት የሚባለው ነው። መካንነት ስል ስጋዊ መካንነትንም ያካትታል። ያ ማለት አንድን መልካም ነገር ማጣጣም ትጀምሩና ያ ነገር ከእጃችሁ መልሶ ይበላሻል።
ያ ማለት አንድ መልካም የሆነ ነገር በሕይወታችሁ ይመጣና ማልቀስ ነው የምትጀምሩት። ምክንያቱም ታውቃላችሁ ያ ነገር የእናንተ ሆኖ እንደማይቀጥል፣ መልሶ እንደሚበላሽ፣ እንደሚሞት ታውቃላችሁ። ይሄ ከጀርባ ያለ አንዳችን መሰዊያ ያመላክታል። መኪና ትገዛላችሁ፣ ደስ ብሏችሁ ያንን መኪና ያጣጣማችሁ፣ በ2 ሳምንቱ ያ መኪና ከባድ አደጋ ደርሶበት ይከስራል። ልክ ወደ ውጭ የመሄድ እድል ይደርሳችሁና ደስተኛ ሆናችሁ ቪዛችሁን አዘጋጅታችሁ ወደ interview ኣችሁ ስትሄዱ አለፋችሁ ተባላችሁ። ታዲያ በደስታ የሚከናወንላችሁ መስሏችሁ ያንን ነገር ጨረስኩ ብላችሁ ስትሄዱ ድንገት ፖሊስ አስቁሟችሁ ከሚታሰሩ ጋር ወይም ከሚመለሱ ጋር ተጠርዛችሁ ትመለሳላችሁ። እንዲህ አይነት ነገሮችን ስታዩ ሊገርማችሁ ይችላል፣ ግን ትኩረት ሰጥታችሁ አዳምጡ። እስቲ ስንት ሰው ታውቃላችሁ በሕክምና ምንም ችግራቸው ሳይታወቅ ግን መውለድ የማይችሉ ሰዎች? ድንገት እንኳን አረገዙ ተብሎ ካረገዙ በኋላ ትንሽ እርግዝናው እንደሄደ በሌሊት ድንገት አንድ ጎብኚ ይጎበኛቸዋል። በህልማቸው የሆነ ሰው ይገናኛቸዋል ወይ አንድ ነገር ያደርጋቸዋል። ከዛ በቃ እዛ ጋር እርግዝናው ያከትማል። እመኑ፣ አንዳች የመስዋዕት ኃይል ከኋላ ስላለ ነው። ከዚህ በላይ ብዙ መገለጫዎች አሉ። ከዚህ በላይ ብዙ እንደዚህ አይነት ነገሮች በህይወታችሁ ላይ እንዳሉ ልገልጡባቸው የምትችሉ ነገሮች አሉ። ከእናንተ ጋር ግን በግልጽ እንዳወራ ትፈቅዱልኛላችሁ? ምናልባት አገልጋዮች እንኳን በእንደዚህ አይነት መስዋዕት እየተቸገሩ ያሉ አሉ። Normal ቤተሰቦች እንኳን በእንደዚህ አይነት መስዋዕት እየተቸገሩ ያሉ አሉ። እውነቱ ይሄ ነው። ጥሩና መጥፎ መሆናችሁ እንኳን ምንም ጉዳት አያመጣም በዚህ ነገር ላይ። እንዲህ አይነት መስዋዕት የሚያጠቃው መጥፎ መጥፎቹን እየለየ ነው ብላችሁ እንዳታስቡ። ይሄ የባህሪ ጉዳይ አይደለም፣ የመስዋዕት እንጂ። ለዛ ነው እግዚአብሔር እንዲህ አይነት ነገር እንድናስተውል መንፈሳዊ መንቃትን በእኛ ህይወት ላይ ሊያደርግ የሚያስፈልገው። እግዚአብሔር ምስክሬ ነው፣ እየዋሸሁ አይደለም። አንድ ቦታ ሄድኩና እንዲህ አይነት ነገር አጋጠመኝ። ያ ሰው ተቀጥሮ የሚሰራበት ስፍራ በዘበኝነት ነበር። ታምናላችሁ? ይህ ሰው ግን ዶክትሬት ዲግሪ የነበረው ሰው ነው። አስቡት፣ ዶክተር የሆነ ሰው በእንደዚህ አይነት ስፍራ ላይ ተቀጥሮ ሲሰራ፣ በቃ በቤተሰቦቼ ላይ ችግር ስላጋጠመ እነሱን ለመፍታት ግዴታ እንደዚህ አይነት ስራ መስራት አለብኝ አለ። እመኑኝ፣ ይሄ ከእግዚአብሔር አይደለም። ይሄ ሰው ሰነፍም ስለሆነ አይደለም በዚህ ቦታ ላይ ያለው። መክፈል የሚገባውን ዋጋ ከፍሏል። የሚገባው ስፍራ ላይ አይደለም ያለው። ሌላው ደግሞ አንድ ማቀው አንድ ትልቅ ኮንትራት ተወዳድሮ ስራውን አሸንፈሃል ተብሎ ወደ ስራው ሄደ። ታዲያ ያንን ትልቅ ኮንትራት ስራ ሊጀምር ሲል ወደ ባንክ ሲሄድ በምን መንገድ እንደሆነ አያውቅም። ዶክመንቶቹን አይተው ልክ ያልሆነ ነገር አለ ብለው ስራውን መልሰው አበላሹበት። የሚያሳዝን ነው። ከ A እስከ Z ድረስ ፋይሉን አገላብጠው የጎደለ አለ ብለው አበላሹበት። ይህ ሰው ለስራው ብሎ ብዙ ብር ተበድሮ ነበር ከባንክ። እኔ እጸልያለሁ በጌታ በኢየሱስ ክርስቶስ ስም ማናቸውም ከእግዚአብሔር ያልሆኑ ነገሮች፣ ማናቸውም ከጀርባቸው ባሉ መስዋዕቶች ኃይል እየተደገፉ ያሉ ዛሬ የመጨረሻ ምሽታቸው ይሁን በኢየሱስ ስም። ሃሌሉያ። እባካችሁ ጥቂት ደቂቃ ነው፣ ቁጭ ብላችሁ አዳምጡ። ስለዚህ እንዲህ አይነት መስዋዕቶች በሕይወታችሁ እንዳሉ የምታውቁበት ተደጋጋሚ በእናንተ ላይ በሚፈጠሩ ነገሮች ነው። በአይምሯችሁ ልጫወት ፈልጌ አይደለም። እስቲ ግን አስቡት። የእናንተ ቅድመ አያት ተደፍረው ያውቃሉ? የእናንተ አያት ተደፍረው ያውቃሉ? የእናንተ እናት ተደፍራለች? ያው የመደፈር አደጋ ባንቺ ሕይወት ላይ መጣ። እንዲህ አይነት ነገሮች ሲፈጠሩ እንዲሁ ገጠመኝ ነው ብላችሁ እንዳታስቡ። በሌላው ቤተሰብ ደግሞ እያንዳንዱ የቤተሰብ አባል ይሰደዳል። 10 ዓመት፣ 20 ዓመት፣ 30 ዓመት በሌላ አገር ውስጥ ይቆያል። ከዛ ከብዙ ቆይታ በኋላ መጥቶ አሁንም ዝም ብሎ ሰፈር ውስጥ ድንጋይ ላይ ቁጭ ብሎ ታገኙታላችሁ። ምን ሆነህ ነው ስትሉት የዛሬ 10 ዓመት እኮ ከእንትና ጋር ጓደኛ ነበርኩኝ፣ ያ ትልቅ ስፍራ የደረሰው የእሱ እኮ የኔ ወዳጅ ነበር ብሎ ሊመሰክርላችሁ ይችላል።
እሱ ግን ከብዙ ዓመት ልፋት በኋላ መልሶ ያ ታች የተባለ ስፍራ ላይ ሲኖር ታዩታላችሁ። መልሶ መላልሶ በእንደዚህ አይነት ድካም ውስጥ መኖር ምንድን ነው ችግሩ ብሎ ማጥናት አለበት። በተመሳሳይ ህይወት ተመላልሶ እንደዛ እንዲሆን የሚያደርገው ከጀርባ ያለ አንዳች መስዋዕት ነው። እስቲ አስቡት። መጽሐፍ ቅዱስ ላይ ያቤጽ የሚባለውን ሰው ታውቁታላችሁ? ሴቶች እስቲ አስቡት፣ የዚህ ሰው ሚስት ሆናችሁ ድንገት ራሳችሁን ብታገኙ። አዎ አውቃለሁ፣ ያቤጽ መጨረሻ ላይ ታሪኩን ቀይሮታል በጸሎቱ። ግን ያቤጽ በህይወቱ ላይ አንዳች የተረገመ እርግማን የተነገረበት ንግግር ያለ ሰው ነበር። ልክ እንደዚህ ሆኖ ማንነቱን የማታውቁት ሰው ጋር ስትጋቡ፣ ኪዳን ስታደርጉ ያ ሰው መልካም እንኳን ሊሆን ይችላል። ነገር ግን ከጀርባው አንዳች ያልፈረሰ መስዋዕት ስላለ በዛ ሰው አማካይነት በህይወታችሁ ክፉ በሆኑ እንግዳ ነገሮች መጎብኘት ትጀምራላችሁ። አዎ ይሄ እውነታው ነው። ግንኙነቶች፣ ከሰዎች ጋር የምናደርገው መዋደጃቶች አብረን ሳናስበው ከሰዎች ጀርባ የማናቀው መስዋዕት ተካፋይ እንድንሆን ያደርገናል። አዎ በመንፈሳዊ ዓለም ከናንተ በተቃራኒ የሚሰራ አካል ካለ ነገሮች ሁሉ በእናንተ ላይ መገልበጥ ይጀምራሉ። በመጽሐፍ ቅዱስ ላይ ዮናስ ትዝ ይላችኋል። እግዚአብሔር ከዮናስ ጋር በተቃራኒ ቆሞ ስለነበር በዮናስ ላይ በተቃራኒ ያልቆመ ኃይል አልነበረም። ሰዎቹ በዮናስ ላይ ተገልብጠው ወደ ባህር ጣሉት። ባህሩ እንኳን በዮናስ ላይ ተገልብጦ አካባቢውን ሲያናውጠው ነበር። በኋላ ላይ አሳ ነባሪ እንስሳ እንኳን ቋንቋን የማያውቅ የማይነጋገር ከመንፈስ ዓለም ያለ ትእዛዝ ስለነበር ዮናስን ዋጠው፣ ዮናስን ተፋው። ዮናስ በመሮጥ የሚያመልጥ መስሎት ነበር። ከመንፈስ ዓለም የተቀነባበረን ነገር በመሮጥ አታመልጡትም። የሮጣችሁበት ስፍራ እንኳን ያ መንፈስ ዓለም ተከትሎ ያገኛችኋል። ታውቃላችሁ ግን እነዛ መርከበኞች በዮናስ ምክንያት ከዮናስ ጋር ባደረጉት መወዳጀት እሱን በመርከባቸው ስለተቀበሉ ብቻ ብዙ ነገራቸውን አጥተዋል። ዮናስን ሲጥሉት ሰላም ቢሆንም ከዮናስ በፊት ግን ብዙ ነገራቸውን ከመርከብ ውስጥ አውጥተው ጥለዋል። ስለዚህ ይሄን ነው የምለው፣ ከአንዳንድ ሰዎች ጋር ከመንፈሳዊ ዓለም ግጭት ውስጥ ካሉ ሰዎች ጋር ስትወዳጁ በእነሱ ምክንያት የምታጡት ነገር አለ። በተመሳሳይ ሁኔታ በኢየሱስ ምክንያት ሕይወታቸውን ደግሞ ያዳኑ ሰዎች አሉ። ትዝ ይላችኋል፣ ኢየሱስ በመርከብ በገባ ጊዜ መርከቡ ስትናወጥ ሁሉም ሊተርፉ የቻሉት በኢየሱስ በዛ መርከብ ውስጥ በመገኘት ምክንያት ነው። ስምዖን ጴጥሮስ እንኳን በኢየሱስ አማካኝነት ሌሊቱን ሙሉ ሲፈልግ ያጣውን አሳ በብዙ እጥፍ ሲያገኝ እናያለን። በኢየሱስ ስም በእንደዚህ አይነት በረከት ተካፋዮች ያደርጋችሁ። በጌታ በኢየሱስ ስም ይህንን መልእክት አሁን መስማት ይሁንላችሁ። እግዚአብሔር ምናልባት በእናንተ ቤተሰቦች ላይ፣ በእናንተ እናት፣ አባት፣ የትዳር አጋር፣ በማንኛውም ሁኔታ በእንደዚህ አይነት ችግር ውስጥ፣ በእንደዚህ አይነት መሰዊያ ጀርባ ውስጥ ያለ ኃይል እያጠቃቸው ከሆነ ዛሬ ግን እነግራችኋለሁ፣ በእናንተ ምክንያት ከዚህ ነገር የምታወጧቸው ሰዓት ይሆናል። ስለ አሜሪካ አገር ስታጠኑ አንዱ የምታገኙት ይሄንን ነው። እነዚህ ሰዎች ኃያል ከመሆናቸው በፊት አገራቸው ስትመሰረት ያደረጉት ይሄንን ነው። ቁጭ ብለው ስለ እግዚአብሔር ሕግጋትና መስዋዕት አጠኑ። ከመጀመሪያቸው በፊት ተሰብስበው እንዲህ አሉ፣ አምላክ ሆይ አንተ እግዚአብሔር እንደሆንክ እናውቃለን ብለው ጀመሩ። እስከ ዛሬ ድረስ ያ ኪዳን ያ መስዋዕት በሕይወታቸው ላይ ስራ እየሰራ ይገኛል። ታውቃላችሁ ብዙ ሀገራት እንዲህ አይደሉም። ቢጥሩ ቢለፉ እንኳን በኢኮኖሚ ጥሰው መሄድ አልቻሉም። ምክንያቱም ከጀርባቸው አንዳች የማያውቁት መስዋዕት ስላለ ነው። አዳምጡ። ታውቃላችሁ የብዙዎቻችን አያቶች ቅድመ አያቶች በደረሰባቸው የተለያዩ ሁኔታዎች አማካኝነት በህጋዊ መንገድ ከአጋንንት ጋር ውል ተዋውለዋል። ሄደው በቀጥታ ለአጋንንቶች መስዋዕትን ሰውተዋል። እነዚህ መስዋዕቶች እስከ ዛሬ ድረስ ባንተ ህይወት፣ ባንቺ ህይወት፣ በእኛ ህይወት ተጽዕኖን እየፈጠሩ ይገኛል። ብዙ ሀገራት እስከ ዛሬ ድረስ በድህነት በጦርነት ታሪክ ውስጥ ያሉበት ምክንያት ከጀርባ እነዚህ አያቶች ቅድመ አያቶች የተዋዋሉት ውል ስላለ ነው። ዛሬ ያንን ውል ያደረጉ ሰዎች ካለፉ ከሞቱ ቆይተዋል። መሰዊያዎች ግን ጊዜና ሰዓትን አያውቁም።
ሁል ጊዜ ቁጭ ብለው የሚቀጥለውን ትውልድ እንዲሰዋላቸው ያስገድዳሉ። 10 ዓመት፣ 100 ዓመት፣ 200 ዓመት ለአንተ ነው ረጅም የሚመስለው፣ ለመስዋዕት ግን በቀጣይነት መስራት ይችላል። ትዝ ይላችኋል፣ አብርሃም የተባለ ሰው ነበረ ቤቴል በሚባል ስፍራ ለእግዚአብሔር ለመጀመሪያ ጊዜ መሰዊያን ያስቀመጠው። ነገር ግን ከብዙ ዓመታት በኋላ የልጅ ልጁ ያዕቆብ በዛ ስፍራ ላይ በተኛ ጊዜ መስዋዕት በዛ ስፍራ ላይ ይሰራ እንደነበር ማሳያ ነው። ያዕቆብ ተኝቶ በህልሙ አንድ መሰላል ተዘርግቶ መላእክት ሲወጡ ሲወርዱበት ተመለከተ። ለምን ሲባል ያ የመሰዊያ ስፍራ እስከዛች ጊዜ ድረስ active ይሰራ የነበረ መሰዊያ ነው። እየሰማችሁኝ ነው? አዎ፣ መስዋዕቶች ከብዙ ዓመት በኋላ እንኳን በሰው ህይወት ላይ ይሰራሉ። አንዳንድ ሰዎች ሳያውቁት በቤታቸው መስዋዕትን አስቀምጠዋል። ለምሳሌ እነዚህ ሰዎች በጌታ እንኳን ባይሆኑ በጌታ የሆኑ ሰዎችን በቤታቸው የተቀበሉ ሰዎች ናቸው። በገጠር ውስጥ አንድ ትላልቅ ኮንፈረንስ crusade ሊካሄድ ሲል እነዛን ሰዎች ተቀብለው አስተናግደዋል። እነዚህ ሰዎች ምን እያደረጉ እንደሆነ እንኳን አያውቁም። ነገር ግን ያስተናገዱት ያ የእግዚአብሔር ሰው ቤታቸው ተንበርክኮ ሲጸልይ የቆየ ሰው ነው። ቤታቸው ጓዳቸው ተንበርክኮ እግዚአብሔር ሆይ እኚህን የተቀበሉኝን ቤተሰብ ባርካቸው፣ ከብዙ ዘመን በኋላ እኔ እንኳን ከዚህ ትቼ ከሄድኩ በኋላ የነዚህ ቤተሰብ ዘር ማንዘር በሕይወታቸው ምንም አይነት ሀፍረት እንዳይደርስባቸው ብሎ ተናግሮባቸው የሄደ ሰው ነው። ይሄ የእነሱን ቤት መሰዊያ ያደርገዋል። ሕይወታቸው እንዴት እንደሆነ ሳያውቁ ዘር ማንዘራቸው፣ ትውልዳቸው ሁሉ በእግዚአብሔር እርዳታ፣ በእግዚአብሔር ምሕረት በከፍታ ስፍራ እየተራመደ ራሳቸውን ያገኙታል። ዛሬ ምናልባት ይህንን ወንጌል የምትደግፉ፣ የእግዚአብሔርን ስራ በቅንነት የምታደርጉ ሰዎች የምታስቀምጡት አንድ መስዋዕት አለ። ከትውልዳችሁ ከዘር ማንዘራችሁ ይሄኔ አንደኛው ምንም እግዚአብሔርን የማይፈልግ ዱርዬ ልጅ ይሆናል። ታዲያ በመንገድ ሲመላለስ ምን እንዳስገደደው አያውቅም። በሆነ በተዘጋጀ ፕሮግራም ላይ ራሱን ለጌታ ሲሰጥ ታዩታላችሁ። ከዛ መደነቅ ይይዛችኋል። ምን ተፈጥሮ ነው ይሄ ልጅ እንደዚህ ሆነው ትላላችሁ። አጋጥሟችሁ አያውቅም? አንዳንድ ሰዎች ምንም ጌታን የማይወዱ፣ በጣም ጥላቻ ያላቸው፣ ነገር ግን ድንገት አሁን ደግሞ ከጌታ ጋር ተጣብቀው ውጥር አድርገው መንፈሳዊ ሰዎች ሲሆኑ ግራ የሚያጋቡ ሰዎች ምን ሆኖ ነው፣ ምን አግኝተው ነው የምትሏቸው። አሁን ጥቂት ደቂቃ ሰጣችኋለሁ። ባለንበት ስፍራ ሆነን ማናቸውንም አጋንንታዊ የሆኑ መሰዊያዎችን እንድታፈርሱ እድልን እሰጣችኋለሁ። የማታውቁት፣ የማትተዋወቁት፣ ነገር ግን በዙሪያችሁ እየተከናወነ ያለ ከዘመናት በፊት የተተከሉ መሰዊያዎችን በኢየሱስ ስም እያፈረስን እንጸልያለን። ዝግጁ ናችሁ? ከኔ ጋር ጥቂት ደቂቃ መሰዊያዎችን በማፍረስ ጸልዩ። ጀምሩ።
And unquestionably free. Free from curses. Free from yokes. Bondages of darkness. Are you ready to pray? Say, Father, by the blood of Jesus, the blood of the eternal covenant that speaks better things than the blood of Abel, I dissociate myself from ancestry. I dissociate myself from covenants. I dissociate myself from activities of bloodline and inheritance. I declare that I have been called out of every tribe, out of every tongue, out of every nation. I am seated with Christ. Lift your voice and begin to pray. Resist the devil and he will flee. Resist him. And they overcame them by the blood of the Lamb and the words of their testimony. Pray. Oh, hallelujah. Worthy is the Lamb to receive honor and glory. Victory in Jesus Christ. Victory by the blood. Victory over curses. Victory over altars. Victory over yokes.